ዓለም በምስጦች፣ በአስመሳዮች፣ በጥቅመኞች የተሞላች ናት።
እንደ ሴት ልጅ ደካማ ጎንህን የሚያሳይ ፍጥረት የለም። ወንድ ከሆንክ ውጤታማ አይደለህም፣ አትለወጥም ካለች most probably there is chance አንተም አትለወጥም።
አሁንስ መንግስት እንደሌለ አመንኩኝ። አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ።
ኢትዮጵያ ያኔ ልጅ ሆኜ የበላሁብሽ አፈር አሁን በደም ተጨማልቆ አየሁ ጎንበስ ብዬ።
ተነስ ተነስ አለኝ ተነሳ፣ ተነስ ተነስ አለኝ ተነሳ።
በተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እነዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላቅም።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
ቬሮኒካ ምን ሆና ነው?
ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን፣ ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓቸው ይሞክራሉ።
ከዚህ በፊት ልጅ ሚካኤል ላይ፣ አሁን ደግሞ ቬሮኒካ ጋር። የሰው ልጅ ሀብታምም ዝነኛ መሆን የማይቻልበት ጊዜ ላይ ተደረሰ።
አንድ ብዙ ሰው notice ያላደረገው ግን እሷ symbolize ያደረገችው ነገር አለ። የባፎሚቱን ቀንድ ወይንም horn ዲያብሎስ ስራ አስፈጻሚዎች የሚጠቀሙትን ማለት ነው። እና የሚገርም ነው።
የቬሮኒካን ነገር እንግዲህ ትኩረት ሰጥተን እናየዋለን፣ እንገመግመዋለን፣ እንወያይበታለን። ከዛ በፊት ግን አንድ information ልንገራችሁ። መረጃ ከሚያጥረ ደንብ ያጥረ ይሻላል። ለማንኛውም በዲሲ፣ ሜሪላንድ እና ቨርጂኒያ እንደምታውቁት ብዙ ኢትዮጵያውያኖች ይኖራሉ። እስከ ሚሊዮን የሚቆጠሩ ተብሎ ይገመታል። በዛም ልክ በጣም ብዙ የኢትዮጵያ ሬስቶራንቶች አሉ። በዚህ ዓመት የኢትዮጵያ ሬስቶራንቶች በጣም በጣም በሚባል ሁኔታ ጥቃት ደርሶባቸዋል። ሶስት ሬስቶራንቶች በአንድ ዓመት ውስጥ ተዘርፈዋል። መዘረፋቸው አይደለም የሚገርመው፣ ዘረፋ የትም ሀገር አለ። አጨቃጫቂ የነበረው ነገር ምን እንደነበረ ታውቃላችሁ? ዘራፊዎቹ ኢትዮጵያውያኖች ናቸው ወይስ የዚህ ሀገር ሰዎች? ብዙ ሰው ይጨቃጨቅ ነበር። ኧረ ሀበሻ እንደዚህ አያደርግም፣ አይደፍርም ምናምን። እስካሁን እንደዛ ነበረ። አሁን ግን ኢትዮጵያኖች እንደሚዘርፉ ታወቀ። እንዴት መሰላችሁ የታወቀው? የመስቀል ለታ የዳመራው አበሻዎች ሰብሰብ ብለው መስቀልን እያከበሩ ነበር በአንድ ሬስቶራንት እና እንደተለመደው ዘራፊዎቹ መጡና ገቡ። መትረየሳቸውን ይዘው ህዝቡን አስተኙት። ካስተኙት በኋላ እንዳለ ስልካቸውን፣ wallet ኣቸውን፣ የቤቱን ብር እንዳለ ዘረፉት። ከዘረፉ ሊወጡ ሲሉ አንዱ ዘራፊው ማለት ነው ወደኋላ ቀረት አለና ወደ ስጋ ቤቱ ሄዶ ሽንጥ፣ የበሬውን ሽንጥ ተሸክሞ ሮጦ ቢሄድስ? እንግዲህ የዚህ ሀገር ሰው ሽንጥ አይሰርቅም ተብሎ ይገመታል። ስለዚህ አሁን ማናጀሩ ጠረጠረ፣ አበሻ ናቸው እንዲህ አለ። ከዛ ከኋላ እየተከተለ አዋዜውን ይዞ ወንድሜ አዋዜ ረስተሃል ብሎ ቢከተለውስ? ከዛ ሌባው ቆመ። አዋዜውን ተቀበለውና አዋዜውን ላመጣበት ለውለታው አንድ ስልክ አውጥቶ ሰጠው። ሲሰጠው ይህን ስልክ ይዞ ነበር የተመለሰው። ግን ማናጀሩ የራሱን ስልክ አልነበረም። ሽንጥ የሚሰርቅ ሌባ መጣ ማለት ነው። ለማንኛውም ወደ ቬሮኒካ እንቀጥል።
አንድ ብዙ ሰው notice ያላደረገው ግን እሷ symbolize ያደረገችው ነገር አለ። የባፎሚቱን ቀንድ ወይንም horn።
አሁን ይህ sign ነው ያስጠረጠራት። እኔ እኮ ግራ እየገባኝ ነው። እንዲህ ስትል የአውሬው ጭራ ነው፣ እንዲህ ስትል የአውሬው ቀንድ ነው፣ እንዲህ ስትል የአውሬው ዓይን ነው። እሱም ይቅር ብለህ እንዲህ ብለህ ስትነሳ ደግሞ የአውሬው ጆሮ ነው። እንዴት ብሎ ፎቶ ይነሱሽ? እኔ እኮ ግራ ገባኝ። ሲቀጥል ደግሞ ለምን ለፈጣሪ አንሰጠውም? እኛ ምን አገባን?
ምን አገባሽ? ምን አገባ?
እውነት ነው። ምን አገባሽ? ምን አገባ? እኔስ ምን አገባኝ? አያገባንም እኮ። አሁን ግን እየገባኝ ያለው ነገር ምንድን ነው? አርቲስቶች የሙዚቃ አልበም ሰርተው ፎቶ ሲነሱ በቃ እንደዚህ አድርገው ፎቶ ይነሱ አጣምረው፣ እንደዛ ነው የምንፈልገው። እንደዛስ ቢነሱ አውሬው እግሩን ያጣመረበትን ምልክት አሳየ እንደማትሉ ተስፋ አደርጋለሁ።
አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው።
እኔ ግን አንድ ነገር ግራ ያጋባኛል። ሀብታም ስትሆን ገድግድ አስገድግዶ ነው፣ ድሃ ስትሆን ገድግድ ተገድግዶበት ነው። እንደ አጋጣሚ ጥቁር በግ ገዝተህ ወደ ቤት ስትሄድ ሰውየው እኮ አዞት ነው። እሱም ይቅር ብለህ እንደውም ዶሮ ልግዛ ብለህ ዶሮም ስትገዛ ገብስማ ዶሮ የገዛው እኮ ክሽና አድርገህ አምጣ ተብሎ ተነግሮት ነው። 2 ቀን በተከታታይ ልብስ ካልቀየርክማ አለቀልህ። ያዝኑልሃል ሁሉ። የእነሱ 30 ቀን ልብስ አለመቀየራቸው ሳይሆን ያንተ 2 ቀን አለመቀየረ ያንገበግባቸዋል። ታዞ እኮ ነው የሁሉ ሀብት እያለው ልብስ የማይቀይረው እኮ ከዚህ ውጭ እንዳትለብስ ተብሎ ነው። ድሃ ሆነ በሳምንት 7 ቀን በቀን ሁለቴ እግር እስኪቀጥን ቤተክርስቲያን ስትመላለስ ዞር ብሎ ያላዩ ሰዎች ሀብታም ሆነ በሳምንት 2 ቀን ብቻ ቤተክርስቲያን ከሄድክ አይናቸው ውስጥ ትገባለህ።
አባብዬ ጋ እኮ እንደሚቆሰው እንዳይባነንበት cover እያደረገ ነው ይሏል። ምን ሆነን ነው ግን? አረ ላሽ አለ የቬሮኒካ አባት።
የሌለ እንትን ኧረ ላሽ እንዴ!
የሚገርመው ድሃ ሆነ እጅን እንደፈለግ ብታወናጭፍ እንደፈለግ ብትል የሚያየም የሚጠረጥረም አካል የለም። ምሳሌ አቶ በላይ በቀለ ወያነ እዩት፣ እዩት፣ እዩት እንዴት sign ኦቹ እንደሚያሳይ፣ እጁን እንዴት እንደሚያወናጨፍ እዩ። የተለያዩ sign ኦችን እንደሱ እንግዲህ ያሳየ እንደዚህ የለም። አያችሁት? ግን እሱን የጠረጠረው አካል አለ? የለም። ኢሉሚናቲ ነው ያለው ሰው አለ? የለም። ለምን እንዳልተጠረጠረ ግን ታውቃላችሁ? አበባ እየለቀመ አበባ እየለመነ ስለሚውል። አቶ በላይ በቀለ ወያው እንደ አጋጣሚ በርግዶለት አንድ ፎቅ ቢሰራ ህዝቤ ብለን ነበር እኮ፣ ጠርጥረን ነበር። ድሮም ምልክቱን ሲያሳይ አላማረንም ነበረ ማለቱ ይቀራል አይመስለኝም። አሁን ወደ ቬሮኒካ ስንመለስ እንግዲህ በዚህ 3 ዓመት ውስጥ ወይም በዚህ 4 ዓመት ውስጥ አይደለም የምናውቃት። ድሮ social media መጠቀም የጀመረን ሰዎች ሁላችንም እናውቃታለን። እሷም ታቁኛላችሁ፣ እናንተን ያሳደጋችሁኝ ብላለች። እውነቷን ነው።
እናንተን ያሳደጋችሁኝ ተማሪነቴ ጀምሮ።
ቢያንስ እች ልጅ መስሚዋን ጥጥ አድርጋ እዚህ ቦታ ደርሳለች እንጂ እንደ እሷ ቪዲዮ እያቀናበርን እኮ ያለገጥንበት ሰው እኮ አልነበረም። ግን ልጅቷ ጎበዝ ነች። ይችን ቪዲዮ ያት።
ያበላይ ዘለቀ።
እንደዚህ ተለቅጦባት እንደዚህ ተሹፎባት መስሚዋን ጥጥ አድርጋ እዚህ ቦታ ደርሳለች። አሪፍ ቦታ ነው ያለችው። ይመቻት። ለማንኛውም እስኪ ሌላስ ምን አለች?
ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ።
አንዳንዶቻችን ራሳችንን ማመጻደቅ ማቆም አለብን። ዘፋኝ መንግስተ ሰማያት አይገባም፣ ዘፋኝ መንግስተ ሰማያት አይገባም እያልክ የምትዘፍነው ሰው፣ የምትዘፍኙ ሴትዮ፣ አንቺስ አንተስ ትገባለህ ትገቢያለሽ? በምን አወቅ? የምሬ ነው። እኛ ኢትዮጵያውያን ራሳችንን እንደ ጻድቅ መቁጠር ማቆም አለብን። ከሌላው ዓለም የተለየ ጻድቆች አይደለንም። እንዲያውም ብንከፋ እንጂ። የሌላው ሀገር ዜጋ እኮ ሲመቃኝ ወይ ሲጠላ በጥይት መጥቶ ይደፍራል፣ ይገላግላል። በቃ ሊገልህ ነው። አበሻ እኮ ሲጠላ ወይ ሲመቃኝ እኮ እንደዛ አይደለም። ታውቃላችሁ አይደለም? ሄዶ ገንዘቡን አውጥቶ አንተ ተሳካልህ ብሎ የሆነ ነገር ጠምጥሞብህ አንተ ስትሞት ማየትም አይፈልግም። ፌስታል በጭንቅላት አስረህ እዚህ ጋር ጫት ይዘህ የተቀዳደደ ልብስ አድርገህ በባዶ እግር በጠራራ ፀሐይ ሰፈር ለሰፈር ስትቅበዘበዝ ማየት ነው የሚፈልገው። እና የቱ የሚከፋ ይመስላችኋል? እና ራሳችንን አናመጻድቅ። እኛ ጻድቆች አይደለንም። እግዚአብሔር ገበናችንን ሸፍኖልን እንጂ ሁላችንም የራሳችን የሆነን ኃጢአት አለን። ዘፋኝ መንግስተ ሰማያት አይገባም ምናምን እያልክ መጀመሪያ እስከ አንተ ዘፈን መስማት አቁም። ራስን አታመጻድቅ። ማናችንም ንጹህ አይደለንም። በተረፈ ቬሮኒካ እንደዛ እንደ ፍየል እየጮሽ እንደዛ እየተለገጠብሽ ያን ሁሉ ወሬ አልፈሽ አሁን ላይ ለተራ ወሬ እንደዚህ መሆንሽ ገርሞኛል። መልስ መስጠት አልነበረብሽም። እኔ በበኩሌ
ያበላይ ዘለቀ።
እች እህታችንስ ምን እያለች ነው? እስኪ አብረን እንያት።
የዋህ ሰዎች ብዙ ጊዜ የሚጎዱት ሁሉም ሰው እንደነሱ የዋህ ይመስላቸዋል። እነሱ ሰውን እንደሚወዱት ሁሉም ሰው የሚወዳቸው ይመስላቸዋል። እነሱ ለሰው መስዋዕት እንደሚከፍሉ ሁሉም ሰው ለእነሱ መስዋዕትነት የሚከፍል ይመስላቸዋል። እቺ ዓለም በምስጦች፣ በአስመሳዮች፣ በጥቅመኞች የተሞላች ናት። አንዳንዱ ሰው ከአንተ የሚፈልገውን ነገር እስኪያገኝ ብቻ ነው ከአንተ ጋር የሚቆመው። ጓደኛ የሚመስል ሰው በሙሉ ጓደኛ እንዳይመስል። በዚች ምድር ላይ ማመን ያለብህ ራስን ብቻ ነው። መክፈል ያለብህ ለአንተ ዓላማ ብቻ ነው። ከዛ በተረፈ ሌላው መቅረት ይችላል፣ ሲቀርም ይቀራል።
በዚች ልጅ ንግግር እንግዲህ ሙሉ በሙሉ እስማማለሁ። ግን አንድ ነገር ልጨምርልህ። በዚህ ምድር ላይ ስትኖር አንድ ማወቅ ያለብህ ነገር አለ።
አስረግጬ ነው የምነግርህ።
አስረግጬ ልንገርህ፣ በዚህ ምድር ላይ ስትኖር ቀና ልብና strong የሆነ mind ያስፈልጋል። አስምርበት በቀይ እስክሪብቶ። ቀና ልብና strong የሆነ mind። ነገሮችን ስታደርግ በቀናነት ብቻ እንጂ በዛ ልክ ይመለስልኛል ብለህ መሆን የለበትም። እንደዛ ብለህ የምታስብ ከሆነ ምላሹ ከሰዎች የምታገኘው ምላሽ የከፋ ሊሆን ስለሚችል መጨረሻ መጎዳት ወይ ደግሞ መጨለል ሊሆን ይችላል።
አስረግጬ ነው የምነግርህ።
እንደዛ የምታስብ ከሆነ ከሰዎች የምታገኘው ምላሽ ወይም feedback የከፋ ሊሆን ስለሚችል ጠንካራ የሆነ ጭንቅላት ከሌለ መጨረሻ መጎዳት፣ ከዛም ቢበዛ መጨለል ሊሆን ይችላል፣ በተለይ ሴቶች። ስለዚህ ቀና ልብ ኖሮ ጠንካራ ጭንቅላት ከሌለ አንደኛውን ክፉ ልብ ቢኖር ይሻላል። አንተም ክፉ ነህ፣ ሰዎችም ቢከፉብህ አንድ እኩል ናችሁ፣ አትጎዳም።
አስረግጬ ነው የምነግርህ።
ቀና የምትሆነው ቀና መሆን ስላለብህ ብቻ ይሁን እንጂ ከሰዎች ልክ እንደዚሁ አይነት ምላሽ አገኛለሁ ብለህ ማሰብ የለብህም። ለዛ ነው ጠንካራ ጭንቅላት ያስፈልግሃል እያልኩ ያለሁት። ካልሆነ ትጎዳለህ፣ ትጨልላለህ።
አስረግጬ ነው የምነግርህ።
እንግዲህ አስረግጬ ነግሬያለሁ። በተለይ ገንዘባችሁን ላገኛችሁ ሰው የምትረጩ ሰዎች፣ ብድር ለሁሉም ሰው የምትሰጡ ሰዎች፣ በተለይ ሴቶች አስቡበት። ስለ ብድር ይህ ልጅ የሆነ ነገር እያለ ነው። እስኪ አብረን እንየው።
ኢኽዋን ለምን አልነገራችሁኝም ብድር እኛ ጋር ስጦታ እንደሆነ? ያኒ እኔ ማቀው ብድር ማለት ጓደኛ ሲቸግረው ብር ይጠይቅሃል፣ ትሰጠዋለህ እንደ ወንድሙ ያኒ። ከዛ በኋላ ብርህን ይመልስልሃል አንተ ስትፈልገው። ሙ ሲቸግርህ አንተ ስትፈልገው ብሬ ነው ብሬ ነው። ያኒ ብሬን ስፈልግ የሆነ ጉዳይ ማምጣት አለብኝ። የአጎቴ ልጅ ጥፍሩ አርግዟል፣ ለዛ ብለን ብር እየሰበሰብንለት ነው፣ ብሬን ስጠኝ። ليش أقول لك كذا? ችግሩ እኮ እሱም ከተገኘ ነው እንደዛ የምትለው፣ ይጠፋል። ከዛ በኋላ مافي ማይነጋ አንኩሉሉ ነው የምትጫወቱት። ያኒ በህፃንነት የምናውቀው እኩሉሉ አነጋም አንኩሉ ነጋ ይባላል። هنا مافي ነጋ፣ ኡፍ ብሎ ይጠፋል። ከዛ በኋላ አታገኘውም። ከሱ ጋር Tom and Jerry ነው የምትጫወተው። እሱ ይሮጣል፣ አንተ ትከተለዋለህ። መቼም አታገኘውም። خلاص ብርህ ጠፍቷል። ፈልገዋለህ፣ በዚህም ትፈልገዋለህ፣ ይጠፋል። ሲያይህ ይሮጣል። ትደውልለት ትስማ የኢትዮ ቴሌኮም ድምፅ ሁሌም ደውሉላቸው። ደንበኛ ተኝቷል። كيف ተኝቷል? ብሬ ያኒ ብርህን ለማግኘት መለመን አለብህ። እሱም በእናትህ ቸግሮኛል፣ በእናትህ እንደዚህ ይላል። ብሬ ነው። አሁን ይህን ቪዲዮ ላክለትና ጉሉ ብሬን መልስልኝ።
መልስ። እውነት ነው። ብድር ለሰዎች ማበደር ማለት በስተርጅና ግድንግድ ሰው ሆነ እንደ ሕፃን ልጅ አኩኩሉ ለመጫወት መዘጋጀት ማለት ነው። ከ10 ሰው ብድር የሚመልሰው አንድ ወይም ሁለት ሰው ነው። ማንም የሚመልስልህ የለም። ብድር ለሰዎች ማበደር ማለት በሌላ ቋንቋ ወዳጅነትን ወደ ጠላትነት ለመቀየር መዘጋጀት ማለት ነው። ብድር የሚጠይቀን ሰው ምን ችግር አለው? ባንክ ውሰደው፣ ከባንክ ይበደር። ከባንክ ሲበደር ግዴታው እንደሆነ ስለሚያውቅ ይመልሳል። ከአንተ ሲሆን ግን ወንድሜ አኩኩሉ ያጫውታል። ደግሞ ተንኮል እያስተማርኩ አይደለም። ስለ life የገባኝ በሰዎች ባየሁት የተረዳሁትን ነው። ለመስቀል ጉራጌ ጓደኛ ቤት ተጠርተህ ቀውጢ ክትፎ በልተህ ለሚቀጥለው ዓመት እንዳይረሱ act ስታደርግ አረ ይደገም ይደገም። ደሬ ይመቸ። እኔ ደሬ በጣም የምወዳቸው ልጅ ሆኜ በቃ የእሱን ቀልዶች እያየሁ ነው ያደግኩት። በጣም legend የሚለው በቃ ምርጥ ኮሜዲያን ነው ብዬ ነው የማስበው። አሁን ደግሞ እስኪ ወደ ክፍለ ዘመኑ ምርጥ ገጣሚ እናልፋለን።
አሁንስ መንግስት እንደሌለ አመንኩኝ። አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ። ኢትዮጵያ ያኔ ልጅ ሆኜ የበላሁብሽ አፈር አሁን በደም ተጨማልቆ አየሁ ጎንበስ ብዬ እንባዬን አፈሰስኩኝ።
አሁን ግጥም ነው።
አንገቴን ደፋውኝ፣ መዓዛ ጠፋብኝ።
ደፋ
ምነው ባልተፈጠርኩኝ። ፈጣሪ ሆይ እስቲ አንተ ማረን፣ ይቅር በለን፣ ምሕረቱን ላክልን። አይበቃም ወይ ማሳል በዘር ጉንፋን ታመን። ንገሩት ለዛ ሰው ዞግ ላወረው ወየውለት። የእናቶች እንባ፣ የአባቶች እንባ፣ የንጹሐን ደም ጎርፍ ሆኖ ቢወስደው ምን አለበት?
ፓ አለ አብዱ ኪያር በእውቀቱ ስዩም መች ገጥሟል? ግጥም ጠላል። የሚገርም ነው። ትችላለህ brother። አንገታችንን ነው በዚህ ግጥም ያስደፋን። ለማንኛውም እስኪ ወደ ክፍለ ዘመኑ ደግሞ ምርጥ ዘፋኝ እንሂድ። ቢጫው
አሁንም አሁንም ለበላይ እኔ ልቀኝለት ለበላይ ያንስበታል እንጂ ለበላይ መቼም አይበዛበት።
ሰውዬው እኮ መስሚያው ጥጥ።
ተነስ ተነሳ ተነሳ ተነስ ተነሳ ተነሳ ተነስ ተነሳ ተነሳ ተነስ ተነሳ ተነሳ ይሏታል ጎጃም ባለዝና የበላይ እናቱ፣ ይሏታል ጎጃም ባለዝና የበላይ እናቱ።
ይበቃሻል brother። የውጭ ሀገር ዜጋ መጥበስ የሰሞኑ mood አይደለም። እስኪ ደግሞ እነዚህ ኮሜዲያኖችን እንያቸው።
እናት እናት፣ ጣሊያን ከጣሊያን የመጣ ሰው ነው። ቆንጅናሽን አይቶ ወዶሽ ነው። በቃ ሊያወራሽ ፈልጓል። በቃ ጸጥ ብለሽ ማናገር ነው። በቃ አለቀ።
ላቬስቶ ላቬስቶ።
ላፓሬስቶ ላማስታ ቪስቶ ላሚዛል ፓስታ ሰልታቶ።
ውበትሽ ያበደ ነው። ከፀሐይ ጋር ዘመድ አላችሁ ወይ እያለሽ ነው። በጣሊያንኛ ነው።
ሊሞናሊዛ ላፍሬግዚ መዝራ።
ይኸውልሽ ወዶሻል። ቤት መኪና ከአንቺ አልፎ ለሰራተኛችሁ ሊሞዚን የሚገዛ ሰው ነው። እንደዛ ነው እያለሽ።
ላፓስቲኒያ ላቭሬሽሮ ሊምዘዋ ቡንደስሊጋ።
በኪሎ በኪሎ ነው ዶላር ያለኝ ኪሴ ውስጥ፣ እዚህ ቦርሳ ውስጥ ራሱ 10,000 ዶላር ይዣለሁ ነው እያለ ያለው።
እንዴ ሞላጫ ላይ እኔ የት 10,000 ዶላር እናት አላልኩም። 10,000 ዶላር አይቻላቅም እናት ሲጀመር አንተ ያላልኩትን ነገር አትማል ጭራሽ በእናትህ አላልኩም አላልኩም። አንችልም። ምን ትመስላለች በእናትህ?
የደረጀና ሀብቴ ቀልድ ተጽዕኖ ትባላለች። እችን ቀልድ አላያችኋትም? ደረጀና ሀብቴ በዚህ አይነት መልኩ ሲሰሩ እኔ አይቻታለሁ። እናንተ ካላያችኋት አላውቅም። እስኪ ደግሞ ሞጣ ስለ ታጁ ምን እያለ ነው?
ቁመቱን አይታችሁታል። ስፖርት እኮ ገመድ የሚዘለው እኮ ስፖርት የሚሰራ አልጋው ስር ነው። ተመልከቱ ምን ያህል የ7 ወር ሽል መሆኑ የምታውቀው ስፖርት የሚሰራ ቤቱም ጠባብ ነች፣ አልጋው ስር ነው ገመድ የሚዘል ተመልከቱ። አልጋ ስር ቁመቱን አስቡ። አውራጣት ነው የሚያክል ማለት ነው። ይሄ ሰውዬ አሁን የእሱን እናት የኔን እናት ምናምን እናታችን እያዋረደ ነበር። የትም አያውቃቸው።
በነገራችን ላይ እኔ ታጁን ኮሜዲያን እንደሆነ እንኳን ያወቅኩት ቅርብ በዚህ 2 ሳምንት ውስጥ ነው። አይቼው አውቃለሁ፣ ግን ስሙን ምናምን ነገር አላውቅም ነገር በሞጣ ምክንያት አውቄዋለሁ። ግን ባለፈው ሳምንት ስለ መንግስቱ ኃይለማርያም ሲያደንቀው አንድ ቪዲዮ አየሁ፣ ያልዘረፈው መሪ ምናምን እያለ። ወንድሜ ማንበብ መጀመር አለብህ። ኢትዮጵያ ውስጥ ኮሜዲ የምትሰሩ ሰዎች መጽሐፍን ማንበብ አለባችሁ። የምሬ ነው። የራሳቸው የደርግ ሰዎች የጻፉትን መጽሐፍ አንብብ። መንግስቱ ኃይለማርያም ኢትዮጵያ አርጓት መጧት ነው ሄደው። ኢትዮጵያ ስልጣን ላይ ወጥቶ ያልዘረፋት ሰው እስካሁን ድረስ የለም። የዚች ደግሞ ከፋ ይለናል ወንድማችን። እንቀጥል እንየው። ምንድን ነው የከፋው?
ይህን ውስጥ ተመልከቱ። ይገርም።
ሰላም ነው።
መልሼ ልደውልልህ። ቆይ።
እንዴት ነሽ?
ሰላም።
እሺ፣ እየቀረጽኩሽ ነው፣ አይደብርሽም?
እሺ።
እሺ፣ ስምሽን?
አዲስ።
ተማሪ ነሽ?
አዎ።
እሺ፣ የሆነ ጥያቄ ጠይቅሻለሁ። በትክክል ከመለስሽልኝ ይህን 3000 ብር እሸልምሻለሁ።
ደስ ይለኛል።
እሺ፣ ATM የምለው ስያሜ ስተነተን ምን ማለት ነው?
I think የኢትዮጵያ ንግድ ባንክ።
የባሰው መጣ።
እ? እርግጠኛ ነሽ?
አዎ።
ዋይ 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 ዋይ።
ኧረ እንደዛ እንኳን አይደለም፣ ግን ስላስቆምኩሽ ከዚህ የተወሰነ ልስጥሽ። እሺ፣ አመሰግናለሁ። ይመችሽ።
መቀመጫ ብቻ ጭንቅላቷን ወደ መቀመጫዋ አዘዋውሯ ነው እንዴ? እንግዲህ ክቡራትና ክቡራን ውድ subscriber ኦቼ ለዛሬ የነበረችን ቪዲዮ ይሄ ነው። በሚቀጥለው ሳምንት እንግዲህ በሳምንት አንድ ነው። አሁን busy ነኝ፣ ስራም በጣም busy ስለሆንኩኝ በሳምንት አንድ ቪዲዮ ነው የምሰራው ለጊዜው። ከዛ በኋላ ደግሞ ሁለቴ፣ ከዛ ደግሞ ሶስቴ እያለን እንቀጥላለን። ለማንኛውም አብራችሁን ስለቆያችሁ በጣም አመሰግናለሁ። ምን ይሻሻል፣ ምን ይደረግ የምትሉትን አስተያየታችሁን፣ ሀሳባችሁን በሙሉ comment ላይ አጋሩኝ። ሁላችሁም welcome ስላላችሁኝ በጣም አመሰግናለሁ። አሁን ተመልሻለሁ። በተቻለኝ አቅም በሳምንት አንድ እየሰራው ነው። አሁን ከዛ ሁለቴ፣ ከዛ ሶስቴ እናደርገዋለን። Share አድርጉ፣ subscribe እያደረጋችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ። የዛሬ ሳምንት እንገናኛለን። ቻው ቻው።